ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? እንዴት አደራችሁ? ደህና አደራችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ሰሞኑን ብሩኬን depression ውስጥ ነበረና ብሩኬ የተሰማውን ስሜት ተናግሮ ነበረ ማለት ነው። ስድስት ቀን ምን አይነት ስሜት ውስጥ እንደሆነ ብሩኬ በጣም አብራርቶ ገልጾ ነበረና በጣም በጣም ከባድ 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 አቦኒሽ ዘፋኟ እንዳለችው ማለት ነው። ጩሂ ብረሪ ጩሂ ይለኛል በይ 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 ብሏል ማለት ነው። እና by the way ማለት ነው የኔ ድምፅ ከአሁኑ ዘፋኞች መቼስ ሳይሻል አይቀርማ። እስቲ ድምፅሽ ጥሩ ነው የምትሉ ሰዎች comment አስቀምጡልኝ ማለት ነው። እና ብሩኬ የነበረበትን ስሜት ሰሞኑን በምን አይነት ሁኔታ እንዳሳለፈ ሲናገር እኔ አለ በጣም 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 ከባድ ከባድ ሁኔታ ውስጥ ነበርኩ። አለ አይደለ በቃ አይደለም እሱ እናንተ ምንድነው ስራ ቦታ እንኳን የሆነ ነገር ከማዳሞቻችሁ እንኳን ስትኗቆሩ የሆነ ስሜት ይሰማችኋል አይደለ? በጣም በጣም ማለት ነው። እና ብሩኬም በቃ ከሀይሚ ጋር በቃ ከህይወቴ ራቅልኝ፣ የምንገናኝበትን ቀን እንቀንስ፣ ቪዲዮ መስራት እንቀንስ ምናምን ስትል በቃ እኔ ምን ብዬ ልንገራችሁ፣ ሰማይ ተከፍላ ምድር ተንጣ ብቀበር ደስ ይለኝ ነበር አለ ማለት ነው። ይሄን ያህል ነው የሚወዳት ማለት ነው። እና ብሩኬ በጣም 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 ከባድ ስሜት ውስጥ ነበርኩና በጣም ይደብረኛል። ከቤት ሁሉ ሳልወጣ ነበረ ያሳለፍኩት። በቃ አንድ ላይ ደግሞ ከምንም በላይ የደበረኝ አለ የሰው ጥያቄ፣ ሀይሚ የት ሄደች? ሀይሚ የት አለች? አብራችሁ ለምን አትሆኑም? ቪዲዮ አሰሩም እያሉ በቃ የሚጎተጎቱኝ ሰዎች ብዛታቸዋል። ያንን እንትን ለማለት ከቤት ራሱ ወጥቼ አላውቅም። ብቻዬን ነበርኩ፣ በቃ ብቻዬን ነበርኩና ግን ሆኖም ቀረ prank ሆነ አለና የእውነት ቢሆን ኖሮ ግን በጣም ከባድ ነበረ። የእውነት ወደ ቡታጅራ ሁሉ ሄድ ነበረ ያለው ማለት ነው። እና በጣም ከባድ ነው የሚወዱትን ሰው ማጣት። ርቅርቅርቅርቅ ያየውን የሚያውቀው ማለት ነው። እና የሚወዱትን ሰው ማጣት በጣም ከባድ ከከባድም ከባድ ነው። እና ያ ስሜት ነው ብሩኬ የተሰማው ማለት ነው። እና ያ ስሜት ነው የተሰማው ብሩኬ ማለት ነው። እና እኔ የምላችሁ እስቲ እንደ ብሩኬ አይነት ስሜት ተሰምቷችሁ ወይ ያውቃል ወይ? እናንተ ምን አይነት ስሜት ነው ከሰው ከምትወዱት ሰው ከምታፈቅሩት ሰው ስትለዩ ማለት ነው? እና የእውነት እኛ ራሱ በጣም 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 ደብሮን ነበረ። አንድ ላይ አይሆኑም ወይ ይሆናሉ ወይ ምናምን ብለን ማለት ነው። እና ግን ሆኖ ቀረ፣ ተታረቃችሁና ብሩኬ ማለት ነው አይኑ ይገባናል ጉዳትክ፣ ግን ለሌላ ቀን የሆነ ነገር ስትል ያ ሰው ከህይወትክ እንደሚወጣ ማሰብ አለብህ ማለት ነው። በቃ እንደ ሁለተኛ ሰው ማሰብ አለብህ ማለት ነው። እህትክ እናትህ ግን መቼም ከህይወቶች አይወጡም ማለት ነው። እና ብሩኬ በጣም ከባድ ነገር ውስጥ ነበርኩ። በቃ የእውነት በስመ አብ እኔ እንጃ እኔ ነበርኩም ከባድ ነበረ። ግን ሁለተኛ እንደዚህ አይነት ነገር እንዳይለመድሽ ብሏል። ግን ትናንት ሀይሚ በጣም የሆነ ነገር ጠንስሳበታለች ማለት ነው። ግን ከዚህ የበለጠ prank ደፋር ናት፣ ትደፍራለች። በቃ የማትደፍረው prank የለም ማለት ነው። ነገር ግን ከሀበሻ ሰዎች ሁሉም እነ ሀይሚና ብሩኬ ይስሩ prank የእውነት በቃ ደስ ይላል ማለት ነው። በቃ ትወናም ትችልበታለች ምናምን አሪፍ ነው። ግን እንደዚህ በፍቅር ማማረር ጥሩ አይደለም፣ ጥሩ አይደለም። ለምን ብትይ ፍቅረኛሽ ነዋ። በኋላ እንዴ በመሀል ክፍተት ይሄ ክፍተት ተጠቅማ አንዷ ምጥጥ ብትልብሽ ወሰደችብሽ ማለት ነው ብሩኬ ማለት ነው። እና ብሩኬ በጣም depression ውስጥ እንደነበረ ከባድ ስሜት ውስጥ እንደነበረ አረ እህልም አልበላም አለኝ ሳይል አይቀርም መሰለኝ። 6 ቀን ከሳ እኮ ራሱ ከስቷል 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 ማለት ነው። እና ከስቶ ነበር ከስቶ ነበረ ብሩኬ by the way ማለት ነው። ከምታዩት ግጽልጥ ነው። ጉንፋንም ያው ሲጣሉ ጉንፋኑ ሁሉ ይዞት ነበረ ማለት ነው። እና ጉንፋኑ እንዳለ ሆኖ ጉንፋኑ ሳይድን ነው ከዛ ደግሞ ሀይሜ የተጨመረችበት ማለት ነው። አስባችሁታል? ጉንፋን ይዞት ድጋሜ ደግሞ የሆነ ሰው ከህይወቴ ውጣ የምንገናኝበትን ቀን እንቀንስ ምናምን ለዛውም ብሩኬ ሆኖ ነው እንጂ አንዳንድ ወንድምም በጥፊ ነበረ የሚዘረራት ማለት ነው። እና በጣም ከምላችሁ በላይ ከባድ ነገር ነበረ ብሩኬ የገጠመው ማለት ነው። እና anyways እንኳንም ይሄ ነገር ሁሉም ነገር አለፈ፣ ተስተካከለ፣ ነገሮች ወደነበሩበት ቦታ መመለሳቸው ነው። እና ያው ከዛ ስሜት ወጥቶ ዛሬ ደስታን አይተዋል። ጥሩ ነገሮችን አይተዋል። ነገር ግን የነበረበትን ስሜት ሲናገር oh my God, oh my God ከባድ ነበር። እና ብሩኬ አይዞክ ለማለት ነው። እና የኔ ውዶች ይህ ቪዲዮ ከተመቻችሁ subscribe ም like ም share በማድረግ አበረታቱኝ። ጉዞ ወደ 10,000 እና please please support አርጉኝ እና በጣም አመሰግናለሁ። ቻው።